ነው። መቼ፣ እንዴት፣ ከምን እንደፈጠራቸው መጽሐፍ ቅዱስ ዝርዝር ጉዳይ አይጽፍም። እንግዲህ የፍጥረታት ዝርዝር የተጻፈበት ኦሪት ዘፍጥረት ምዕራፍ 1እና 2 ነው። በዚህ ውስጥ ስለ ሰው አፈጣጠር ተጽፏል። በሰማይ ስለ ጨረቃ፣ ስለ ከዋክብት፣ ስለ ፀሐይ ተጽፏል። በምድር ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት፣ ስለ እንስሳት፣ ስለ አራዊት፣ ስለ ሰው፣ ስለ ሁሉም ነገር በሚገባ ተጽፏል። ስለ መላእክት የተጻፈ አንድም ነገር የለም ስለ አፈጣጠራቸው። ነገር ግን እዚያው በኦሪት ዘፍጥረት ምዕራፍ 3 ስታነቡ አዳምና ሔዋን ከገነት ከተባረሩ በኋላ መልሰው ወደ ገነት እንዳይገቡ የገነትን በር እንዲጠብቁ የታዘዙት ቅዱሳን መላእክት ናቸው። ሱራፌል ናቸው እንዲጠብቁ የታዘዙት። መቼ ተፈጠሩ? ቅድም እንዳልኩት መጽሐፍ ቅዱስ ይህን ዝርዝር ጉዳይ አልጻፈልንም። ዙሮ ዙሮ መቼ እንደተፈጠሩ ባይነገረንም የፈጠራቸው ማን ነው? ንገሩኝ። የፈጠራቸው ማን ነው? እግዚአብሔር ነው። ስለዚህ እነዚህ ቅዱሳን መላእክት የሰውን ልጅ አገልግሎታቸው ሁለት ነው። አንደኛው እግዚአብሔር ማገልገል፣ እግዚአብሔር ማመስገን፣ ሁለተኛ ሰውን ማገዝ መርዳት ነው። ቅድም ሊቁ እንደነገረን በጣም በአጭር ምሳሌ ነግሮናል። መላእክት እንደ ታላቅ ወንድም ናቸው፣ እኛ እንደ ታናሽ ወንድም ነን አለ። ምክንያቱም መላእክት የተፈጠሩት እሑድ ነው፣ እኛ የተፈጠርነው ዓርብ ነው። እንደ የ5 ቀን የዕድሜ ልዩነት አለን ማለት ነው፣ በሰው ሰውኛው እንውሰደው ከተባለ። ነገር ግን እነሱ ኃያላን ናቸው፣ ረቂቃን ናቸው። አይራቡም፣ አይጠሙም፣ አይታመሙም፣ አያገቡም፣ አይፈቱም፣ አይነግዱም፣ አይከስሩም፣ አይዋጉም። እኛ የሚገጥመን ፈተና ሁሉ የፖለቲካ ቀውስ፣ የኢኮኖሚ ቀውስ፣ የጤንነት ቀውስ፣ የትዳር ቀውስ፣ የንግድ ቀውስ፣ አጠቃላይ የምንለው ሁሉ አይመለከታቸውም። አይበሉም፣ አይጠጡም። ካልበሉ ካልጠጡ ደግሞ ከቁሳዊ ፍላጎት ነፃ ናቸው ማለት ነው። አንገት የሚያስደፋ ጉዳይ የለባቸውም ማለት ነው። ስለዚህ ካልራባቸው፣ ካልጠማቸው፣ ካላገቡ፣ ካልፈቱ፣ ካልነገዱ፣ ካልከሰሩ ስራቸው ምንድን ነው ሲባል የሰውን ልጅ መርዳት ነው። እንደምታውቁት የሰው ልጅ ከገነት ከተባረረ በኋላ የመከራ መናኸሪያ ሆኗል። የችግር መናኸሪያ ሆኗል። ያነባል፣ ያለቅሳል፣ ያዝናል፣ ይተክዛል። ሐዘኑ፣ ደስታው ቅርጽ የለው፣ ጥጋቡ፣ ረሃቡ ቅርጽ የለው፣ ሹም ሽረቱ ቅርጽ የለው። የሰው ልጅ በመከራ ውስጥ ነው ያለውና የሚኖረው። ስለዚህ በመከራ ያለው የሰው ልጅ፣ እጅግ የተከበረው የሰው ልጅ፣ እግዚአብሔር በአምሳሉ የፈጠረው የሰው ልጅ፣ የተሰቀለለት፣ የሞተለት፣ የተነሳለት፣ ያረገለት፣ ዳግመኛም መጥቶ ወደ መንግስቱ የሚጠቀልለው የሰው ልጅ በሚገጥመው ፈተና ሁሉ እየገቡ ሲረዱ ኑረዋል። በመጽሐፍ ቅዱስ አዳም ከገነት ከተባረረበት ጊዜ ጀምሮ ነቢያትን በመርዳት፣ ኋላም ክርስቶስ ሲወለድ የክርስቶስን ልደቱን ያበሰሩ፣ መጸነሱን ያበሰሩ፣ ሲወለድ በበረት፣ ሲጸልይ በቆሮንቶስ፣ በጾሙ ጊዜ በቆሮንቶስ በረሃ የነበሩ፣ በሚያስተምርበት ጊዜ ሁሉ ያልተለዩ፣ ኋላም ሲሰቀል በቀራንዮ በመስቀሉ ስር፣ ሲቀበር በጎልጎታ በመቃብሩ፣ ሲያርግ በቢታንያ በአጠገቡ የተገኙ ቅዱሳን መላእክት ናቸው። ለምንድን ነው ይህን ሁሉ ያደረጉት? በእውነቱ መሰቀሉ፣ መሞቱ፣ የክርስቶስ መከራ ለእነሱ የሚጨምርላቸው የሚቀንስላቸው ነገር አለ ወይ ሲባል እንደ ሰው ሰውኛው እነሱ በስቅለቱ የተጠቀሙት ነገር የለም። ስጋውን አይበሉም፣ ደሙን አይጠጡም፣ ንስሐም አያስፈልጋቸው። ነገር ግን ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ። ቅዱሳን እግዚአብሔር ወደ መምሰል ደረጃ ሲደርሱ ለሌላው የሚደረገው በጎ ነገር ለራሳቸው እንደተደረገ፣ በሌላው ሰው የሚደርሰው መከራ በእነሱ እንደደረሰው ነው ይሰማቸዋልና ሰውን ለመርዳት ሲወጡ ሲወርዱ ኑረዋል። በመጽሐፍ ቅዱስ ይህን ሊያስረዱ የሚችሉ ትንሽ ጥቅሶችን ልነግራችሁ እችላለሁኝ። እኔ ማስታወሻ ያላችሁ ሰዎች እቤታችሁ ቁጭ ብላችሁ ብትመለከቷት በጣም ደስ ይለኛል። አንደኛ በመዝሙረ ዳዊት መዝሙር 90 ከቁጥር 8 ጀምሮ ብታነቡ እንዲህ ተብሎ ተጽፏል። ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም። ወኢይበውእ መቅሠፍት ቤተከ፣ መቅሰፍት ወደ ቤትህ አይገባም። ሰምታችሁኛል? ክፉ ወደ ማን አይቀርብም? ጮክ በሉ። ወደ እኔ በሉ። ወደ ማን? ወደ ሌላ ትጠቁማላችሁ። ክፉ ወደ ማን አይቀርብም? ወደ እኛ። ክፉ ወደ ማን አይቀርብም? መቅሰፍት ወደ ማን ቤት አይገባም?
ወደ እኛ ቤት አይገባም። ዳዊት ይህን የተናገረው ወታደሮቹን ተማምኖ አይደለም። ንጉሥ ነው። በሚጠበቅ ቤተ መንግስት ውስጥ ነው ያለው። የሰለጠኑ ወታደሮች ይጠብቁታል። ነገር ግን ክፉ አይቀርበንም፣ መቅሰፍት ወደ ቤታችን አይገባም ብሎ የተናገረው ወታደሮቹን መንግስቱን ተማምኖ ሳይሆን ቀጥሎ እንዲህ አለ፣ እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል አለ። ስለማን ያዛቸዋል? ስላንተ። እነማንን? መላእክቱን፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ኡራኤል። እነዚህ ኃያላን ረቂቃን በቦታ በጊዜ በሁኔታ ውስጥ እጅግ ከዓይን ብርሃን የፈጠኑ፣ ከድምፅ ብዙ ሺህ ሚሊዮን ጊዜ የፈጠኑ ኃያላን መላእክትን ስለ አንተ ያዛቸዋል አለ። ለምንድነው የሚያዛቸው? ወበእደዊሆሙ ያነሥኡከ፣ ብትወድቅ በእጆችህ ያነሱሃል። ከመ ይዕቀቡከ በኵሉ ፍናዊከ፣ በመንገድህ ሁሉ ይጠብቁሃል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ እንዳትሰናከል አለ። ልብ አድርጉ ምዕመናን፣ ክፉ ወደ ማን አይቀርብም? ወደ እኛ በሉ ጮክ ብላችሁ። ክፉ ወደ ማን አይቀርብም? መቅሰፍት ወደ ማን ቤት አይገባም? ወደ እኛ ቤት አይገባም። ለምን? መላእክቱን ስለማን ያዛቸዋል? ስለ እኛ ያዛቸዋል። ቅድም የዘረዘርኳቸውን እኛ በስም እግዚአብሔር በሙሉ የሚያውቃቸውን ቅዱሳን መላእክትን ያዛቸዋል አለ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲሁ ተብሎ ተጽፏል። መልአኬን በፊትህ እልካለሁ፣ ወዳዘጋጀሁልህ ምድር መርቶ ያገባ ዘንድ መልአኬን በፊትህ እልካለሁ ብሏል። ማን ነው ያለ? እግዚአብሔር ነው። እሱም አሽሙሩ ስለሚገባው በዶሮ በኩል የተላከለትን ስድብ ተቀብሎ ያው ዱላውን ያነሳል። ታውቁታላችሁ እናቶች። አሁን በመላእክት ስም ላይ፣ በመላእክት ላይ የማን ስም አለ ብያለሁ? እያንዳንዱ ሰው ገብርኤልን ሚካኤልን ቢሳደብ ሚካኤልን የተሳደበው አይደለም፣ በእሱ ላይ ስሙን ያስቀመጠ እግዚአብሔር ነው። ስለዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ አለ። ወደ አዲስ ኪዳን ስንመጣ በማቴዎስ ወንጌል ምዕራፍ 18፣ ማን ወንጌል አልኳችሁ? በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ደግሞ እንዲህ ተብሎ ተጽፏል። ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን፣ ከእነዚህ ከታናናሾቹ አንዱንስ እንኳ እንዳትንቁ፣ እንዳታቃልሉ፣ እንዳታንቋሽሹ፣ እንዳትገፉ፣ እንዳትበድሉ ተጠንቀቁ አለ። ከታናናሾቹ የምን ታናሽ? የሀብት ታናሽ፣ የጤና ታናሽ፣ የጉልበት ታናሽ፣ የመልክ ታናሽ፣ የጎሳ ታናሽ፣ የዘመድ ታናሽ አይጠቅምም አይረባም ብላችሁ ገንዘብ ስለሌለው፣ ጤና ስለሌለው፣ ጉልበት ስለሌለው፣ ዘመድ ስለሌለው፣ መልክ ስለሌለው አይረባም አይጠቅምም ብላችሁ ሰውን አትናቁ፣ አታንቋሹ፣ አታጥቁ፣ አትበድሉ፣ አትግፉ አለ እግዚአብሔር። ለምን? እብለክሙ ከመ መላእክቲሆሙ ወትረ ይሬእዩ በሰማያት ገጾ ለአቡየ ዘበሰማያት። እውነት እላችኋለሁ መላኮቻቸው የሚጠብቋቸው መላእክት በሰማይ የአባቴን ፊት ያያሉ አለ። ልብ አድርጉ። የማንን ፊት ያያሉ? የአባቴን ፊት። የአባቴን ፊት ያያሉ ማለት በቋንቋ ምን ማለት ነው? ባለሟል ናቸው ማለት ነው። እስኪ አንድ ጥያቄ ልጠይቅ። እገሌ ፊት ነስቼዋለሁ ስንል ፊቴን አላሳየውም እያልን ነው? አቤት፣ ከፍትፍቱ ፊቱ። አንዳንድ ጋባዥ አለ አይደለም? ሁልጊዜ እናገረዋለሁ እኔ። አንዳንዱ ጋባዥ እኮ በእጁ ቆሎ እያቀረበ ፊቱ ላይ ፍትፍት ይነበባል፣ ደጋግ እናቶቻችን። አንዳንዱ ደግሞ ፊቱ ላይ ፍትፍት እያቀረበ እጁ ፍትፍት ይዞ ፊቱ ላይ ቆሎም ይነበባል። ትንሽ አትበላም፣ ወጥ ብጨምር ጥሩ አይደለም፣ ትንሽ አትበላም ነበር። የኢትዮጵያዊ ግብዣ አይደለም። ኢትዮጵያዊ ግብዣ አፈር ሲሆን ብላልኝ ነው። በእውነቱ ይሄ ነው ትክክለኛው ግብዣ። ይሄ ከተማ ግብዣ እውነቱን ለመናገር ኢኮኖሚ እየተጫነው ነው መሰለኝ ሰው ከልቡ ወጥ ሲያደርግ ራሱ ትንሽ አትበላም ነበር ይባላል። እናቶቻችን ይባላል። እንደው እንጀራ ቢጨምር ጥሩ አልነበረም፣ እንግዳ ነው ጥሩ ነው አይልም እኮ። ይሄ ከፍትፍቱ ፊቱ ይባላል። ስለዚህ ጌታ ምን አለ? መላእክት በሰማያት የማንን ፊት ያያሉ አለ? የእግዚአብሔርን ፊት። ቅዱስ ገብርኤልም ስለ ራሱ ሲናገር ምን አለ? አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር። በማን ፊት የምቆመው አለ? በእግዚአብሔር ፊት የምቆመው እኔ ነኝ አለ። ፊቱን አየዋለሁ፣ ባለሟል ነኝ አለ። ቅዱስ ዳዊትም በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በጧት በፊትህ ቆሜ አመሰግናለሁ አለ። ፊት ማለት የተወዳጅነት፣ የባለሟልነት፣ የቀራሚነት ምልክት ነው። ስለዚህ ታናናሽ ናቸው ብላችሁ የምትንቋቸውን ሰዎች አታጥቋቸው፣ አትናቋቸው አለ። እናንተ የናቃችኋቸውን ሰዎች የሚጠብቁ መላእክት ተመድበውላቸዋል። ምናልባት ትልልቅ ባለስልጣኖችና ዝነኛ ነን የሚሉ ሰዎች guard አላቸው ይባላል። ምክንያቱም እግዚአብሔር እንደሚጠብቀው እርግጠኛ ያልሆነ ሰው guard ማቆም አለበት። መቼም ከ guard ኡም ከእግዚአብሔር ተጣልቶ ኑሮ አይቻልም። ስለዚህ የሰለጠኑ ወታደሮች አሉ፣ ባለስልጣኖችን የሚጠብቁ። ይህ በየሜዳው የወደቀ፣ ኑሮ የከዳው፣ ጤና የከዳው፣ ዘመድ የከዳው፣ ኑሮ መወዳደር አቅቶት ጥግ ይዞ ሞቱን የሚጠብቀው ሁሉ guard የለውም፣ መልአክ ግን ይጠብቀዋል። ዘበኛ የለውም፣ ቅዱስ ገብርኤል ይጠብቀዋል። ስለዚህ አትናቋቸው፣ አታቃሏቸው አለ። ስለዚህ ምዕመናን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችሁ እናታችን እናታችሁ ስለ መላእክት ድርሳናቸውን ጽፋ፣ ጽላት ቀርጻ፣ ቤተ ክርስቲያን አንጻ የስማቸው መጠሪያ እንዲሆን ያደረገችው በልቦለድ፣ በፈጠራ፣ በሳይሆን አይቀርም፣ በግምት አይደለም። አስራው መጻሕፍትን፣ ጉባኤያትን፣ መጽሐፍ ቅዱስን መሰረት አድርጋ ነው የዚች ታላቅ ቤተ ክርስቲያን ልጆች እንድንሆን የፈቀደልን እግዚአብሔር ክብርና ምስጋና ይግባው። ምዕመናን፣ እንግዲህ ዛሬ ታላቁ መልአክ ቅዱስ ሚካኤል ቅድም ከዘረዘርን ክብራቸውን ከዘረዘርንላቸው ቅዱሳን መላእክት መካከል አንዱ ቅዱስ ሚካኤል ነው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ማን እንደ እግዚአብሔር ማለት ነው። ዛሬ ቅዱስ ሚካኤል ትልቅ ስራ ሰርቷል። ሶስት ታሪኮች አሉ በዛሬው ዕለት። ሁሉንም አንተርክም። በአጭሩ በተወሰኑ ደቂቃዎች ግን እናጠቃልላለን። አንደኛ በ350 ዓመተ ምህረት ገደማ፣ ከዛሬ 1600 ዓመት በፊት ማለት ነው። በእስክንድሪያ የጣዖት ቤት ነበረ። ጣዖት የሚያመልኩበት፣ መስዋዕት እየሰዉ በሬውን፣ ላሙን፣ በጉን፣ ፍየሉን እያረዱ የሚያሟርቱበት ነበረ። ክርስትናም ከመጣ በኋላ ክርስቲያኖቹ አስተማሪ ከማጣት የተነሳ ያንን ቦታ እንደ ባህል አድርገው፣ እንደ ልማድ አድርገው ያመልኩበት ነበር፣ ይሰበሰቡበት ነበር። ከዛ በኋላ እለእስክንድሮስ የተባለው ሊቀ ጳጳስ ያንን ሲመለከት አዘነ። ያንን ቦታ አፈርሰዋለሁ ብሎ ተነሳ። አባታችን ከጥንት የመጣ ሲያያዝ የመጣ ልማድ ነው፣ ባህል ነው፣ አታፍርስብን፣ መሰብሰቢያ ምክንያት የለንም አሉት። እሱ ያንን አፈራረሰና፣ እንደው ባጭሩ ታሪኩን ልንገራችሁ ብዬ ነው። አፈረሰና በዛ በጣዖቱ ቦታ ባዕድ አምልኮ ሲፈጸምበት የነበረውን ቦታ አጽድቶ ቀድሶ ባርኮ እዛ ቦታ ላይ በቅዱስ ሚካኤል ስም ቤተ ክርስቲያን ሰርቶ ያ ቦታ በቅዱስ ሚካኤል ስም እንዲጠራ አደረገ። ሰይጣኑ በመልአክ ተተካ፣ ርኩሰቱ በቅድስና ተተካ። ሲሟረትበት፣ መተት ሲመተትበት የነበረው ቦታ የእግዚአብሔር ቃል የሚነገርበት፣ እንባ የሚታበስበት፣ ብሶት የሚተነፍስበት፣ የተሰበረ የሚጠገንበት፣ የታመመ የሚፈወስበት ቦታ አደረገው። አንዱ የተፈጸመበት ቀን ነው። ሁለተኛ ባህራን በሩስኪ ባህራን የሚባል ሰው አለ እዚህ ውስጥ? ምና ብዙዎቻችሁ ልታወጡ ትችላላችሁ። በዛው በድርሳነ ሚካኤልና በስንክሳር ውስጥ የተጻፈ እንዲህ የሚል ታሪክ አለ። ወሀሎ አሐዱ ብእሲ፣ አንድ ቅዱስ ሚካኤል በዚህ ቀን ብዙ ተአምራት አድርጓል ስንክሳሩ። ወእምኔሆሙ፣ ከነዛም መካከል አንዱ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚፈሩ ሁለት ባልና ሚስቶች ነበሩ። በሕይወታቸው የሚግባቡ፣ የሚደማመጡ፣ የሚስማሙ፣ ፍቅር ያላቸው፣ እግዚአብሔርን የሚወዱ፣ መልአኩ የሚጠብቃቸው ሰዎች ነበሩ። እነዚህ በዓመት ሁለት ጊዜ የኅዳር ሚካኤልና የሰኔ ሚካኤል የቅዱስ ሚካኤልን በዓሉን ያከብሩ ነበረ። የተበላ የተራበ እያበሉ፣ የተጠማ እያጠጡ፣ ሰው ቤታቸው እየሰበሰቡ ዝክር ማህበር እያደረጉ በዓሉን ያከብሩ ነበረ። ከዚህ እንዲህ እያደረጉ ሳለ ሰውየው ባልየው ሞተ እና ሚስቲቱ ጽንስ ነፍሰ ጡር ነበረች። ከዛ ከጎረቤት የነበረ ደግሞ በሰውኛው በስጋዊ ደረጃ ሀብታም የሚባል፣ ሁሉ የሞላለት የሚባል፣ የተትረፈረፈ ሀብት ያለው፣ የተንጣለለ ቪላ ያለው፣ የተትረፈረፈ ሀብት ያለው ሀብታም ነበረ። ነገር ግን ይህ ሀብታም እግዚአብሔርን የማያመልክ፣ ቅዱስ ሚካኤል የማይጠብቀው እጅግ ክፉ ጨካኝ ነበረ። በአጭር ቋንቋ ገንዘብ ሰጥቶ ግንዛቤ የነሳው፣ ቦርሳ ሞልቶ ነፍሱ የጎደለችበት ማለት ነው።
እንግዲህ ምዕመናን፣ እኔ ከዚህ ብዙ ጊዜ ተናግሬያለሁ። ለሀብታሞች እንዳትቀየሙኝ እንጂ ለነገሩ ውስጥ የመጣችሁ ክርስቲያኖች ሀብታሞች ስለሆናችሁ አትቀየሙንም። አንዳንድ ጊዜ ሀብት ከሃይማኖት፣ ገንዘብ ከግንዛቤ ካልታረቀ አደገኛ ነገር ነው። ገንዘብ ካለ በሰማይ ምን አለ ይባላል? አቤት፣ መንገድ አለ ይባላል። ይሄ አንዱ ቀልደኛ በአውሮፕላን እንበርበታለን ማለት ነው ብሎ ተረጎመ። የለም፣ እንደዛ ማለት አይደለም። አባቶቻችን ገንዘብ ካለ በሰማይ መንገድ አለ ማለት ምንድን ነው? ገንዘብ ካለ አብልተው አጠጥተው የሰማዩን መንገድ ያስተካክሉበታል ማለት ነው። ወደ እግዚአብሔር መንግስት ይገቡበታል ማለት ነው። ገንዘብ ያላቸው ሰዎች በአውሮፕላን ይበራሉ። ገንዘብ ያላቸው ክርስቲያኖች ደግሞ ሲሞቱ በእሳት ሰረገላ፣ በብርሃን ሰረገላ ተነጥቀው ወደ እግዚአብሔር መንግስት ይሳፈሩበታል ማለት ነው። እና ይሄ በጎረቤት የነበረው ሀብታም እጅግ ንፉግ፣ እጅግ ስግብግብ ነበረ። ታላቁ ሊቅ ዮሐንስ አፈወርቅ ስግብግብ ሰዎች፣ ገንዘብ ያላቸው ሰዎች ሀብታሙንም ይጠሉታል፣ ድሃውንም ይጠሉታል፣ ዘመዶቻቸውንም ይጠላሉ አለ። ሀብታሙን ለምን ይጠሉታል ቢባል ሀብታሙ ቢሞትላቸው የሀብታሙን ገንዘብ ለእኛ እንወስዳለን ብለው ይመኛሉ አለ። ድሃውን ለምን ይጠሉታል አለ። ድሃው እንዳይለምናቸው፣ አብሉኝ አጠጡኝ እንዳይላቸው፣ ዘመዶቻቸውን ለምን ይጠሏቸዋል ሲባል እርዱኝ እንዳይሏቸው። ስለዚህ ሀብት፣ ሰይጣናዊ ሀብት፣ ያልተፈለገ ሀብት ሲመጣ ዘመድን ያስጠላል፣ ሀብታምን ያስጠላል፣ ድሆችን ያስጠላል። ይሄ ሀብታም እንደዛ አይነት ነበረ። እና ሴትዮዋ ባሏ ሞተባት፣ ነፍሰ ጡር ናት። ነገር ግን ይቺ ሴትዮ ባሏ ይሞትባት እንጂ እግዚአብሔር ከእሷ ጋር ነበረ፣ ቅዱስ ሚካኤል ከእሷ ጋር ነበረ። እና ይሄ ሀብታም ሰው ከጎረቤቷ የነበረ ሰው እጅግ ይመቀኛቸዋል፣ ይጠላቸዋል። እና ሕፃኑ ሲወለድ መላእክት ሲወጡ ሲገቡ ያለ ሀብታም ደነገጠ። እንዲያውም ይሄ ሕፃን ሀብትን ይወርሰዋል የሚል ንግር ተነገረበት ላዩ ላይ። ከዛ በኋላ ምን ላድርግ ብሎ ሲያወጣ ሲያወርድ ሲያስብ ልጁ ካደገ በኋላ፣ ትንሽ ከፍ ካለ በኋላ ሴትዮዋ ድሃ ናት፣ የምታበላው የምታጠጣው አጣች። ሄደና ለእናቱ ምን አላት? አንቺ ሴት፣ አንቺ ድሃ ነሽ፣ ለአንቺ ገንዘብ እሰጥሻለሁ፣ ልጅሽንም ለእኔ ስጭኝ፣ በወተት በፍትፍት ተንከባክቤ አሳድግልሻለሁ አላት። እሷም ቸግሯት ነበርና ከእኔ ጋር ከሚቆራመድ፣ ከሚራብ፣ ከሚጠማ፣ ከሚጎሰቁል እኔም ገንዘብ ላግኝ፣ ልጄም ሂዶ ከሀብታም ቤት የላመ የጣመ ቀምሶ ተንደላቆ ይደግልኝ አለችና ልጇን ሰጠችው። ለማን ነው የሰጠችው? አቤት፣ ለሀብታሙ ሰጠችው። ይህ ሀብታም ግን ይህን ያደረገው ለተንኮል ነበረ፣ ለክፋት ነበረ። ወዲያው ልጁን ተቀብሎ አምጪ አሳድጋለሁ ብሎ ወስዶ በልኩ ሳጥን አሰርቶ ቁልፉን እዛ ውስጥ አድርጎ ባህር ላይ ጣለው ልጁን። ይገርማችኋል። እየሰማችሁ ነው። ባህር ላይ ጣለው። ይህን ሕፃን ግን የሚጠብቀው ማን ነበረ? የሚጠብቀው ማን ነበረ? በባህር እግዚአብሔር መጠበቅ ይችላል አይችልም? የትም ቦታ መጠበቅ ይችላል አይችልም? ይችላል። ልክ ባህሩ ላይ ከነሳጥኑ ሲጥለው ሰውየው ይሄ ሳጥን ተንከራቶ ተንከራቶ በባህር ላይ የ3 ቀን መንገድ ከሄደ በኋላ አንድ ሀገር ላይ ደረሰ። ከዛ በኋላ እዛ ሀገር የነበረ በጎች የሚጠብቅ አንድ ሰው ሳጥኑን አየው። ነጋዴዎች የወደቀባቸው በውስጡ ቁሳቁስ ያለበት፣ ብር ያለበት፣ ዕቃ ያለበት ሊሆን ይችላል አለና ዋይቶ ሂዶ ቁልፉን፣ ማነው፣ ሳጥኑን ይዞት መጣ። ወዲያው የእግዚአብሔር እጅ ስላለበት ሲያይ ተቆልፏል። ሳጥኑ ቁልፍ ነው። ወዲያው ያ ሰውዬ አሳ ሲያጠምድ አሳው መረብ ውስጥ አሳ ገባለት። አሳው ሲሰነጥቀው ውስጡ ቁልፉን አገኘ፣ ሳጥኑ የተቆለፈ። ምክንያቱም ሰውየው ልጁን በሳጥን ካደረገ በኋላ ቁልፉ እንዳይገኝ እባህር ላይ ጥሎት ነበረ። እባህር ላይ ቁልፉን እሱ በክፋት ሲጥለው ግን እግዚአብሔር ልክ ለዮናስ አሳ አንበሪ አዘጋጅቶ ዮናስን እንደዋጠ ሁሉ ያ አሳው ቁልፉን ተረከበው፣ የሰው የወረወረው። ከዛ በኋላ ሆዱን ቀዶ ሲያወጣ አሳውን ቁልፉን አገኘ። ከፍቶ ሲያይ ምን የመሰለ መልከ መልካም ውብ ቆንጆ ልጅ አገኘ። ከዛ ወስዶ አሳደገ። የሚገርማችሁ ነገር ያ ባለሀብቱ ሕፃኑን ያገኘው፣ ባሕራንን ያገኘው ሰውዬ ልጅ ያልነበረው ሰው ነበረ። ይሄ ነው ጀግንነት ማለት ምዕመናን። ያ ልጅ ላይኖረን ይችላል። ልጅ መውለድ የጽድቅ ምልክት አይደለም፣ የቅድስና መለኪያ አይደለም። ሺህ ብዙ ብንወልድ የመንግስተ ሰማያት የይለፍ ወረቀት አይደለም። ሔዋን 60 ወልዳ የት እንደገቡ ልጆቿ አይታወቅም። ድንግል ማርያም አንድ ወልዳ አንዱ በቃኝ ነው። 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይባላል። ስለዚህ ያ ሰው እየወሰደና እቤቱ አሳደገው። ስሙን ባሕራን ብሎ ጠራው። ባሕራን ማለት ከባህር የተገኘ ማለት ነው። ያ ክፉ ባለጸጋ ስራውን ሰርቶ ልጁን ጥሎ ሞተልኝ ብሎ ተገላግሎ እፎይ ብሎ ሲቀመጥ ከዕለታት አንድ ቀን ለንግድ ሩቅ አገር ሄደና እንደ አጋጣሚ ከማን ቤት ያርፋል? ከዚህ ሰውዬ ቤት። ከዚህ ሰውዬ ቤት አርፎ እየተስተናገደ ሳለ ያ ሰው ባህራን ብሎ ጠራዋል ልጁን። እንዴ አዲስ ስም ነው፣ እስከ ዛሬ ሰምቼው አላቅም። ለምንድነው ባህራን ያልከው አለው። አይ ከባህር ወድቆ ስላገኘሁት ነው። እንዴት አገኘው? በሳጥን ተጥሎ አገኘሁት። ቁልፉም አሳ ውስጥ ወድቆ አገኘሁት። ከአሳ ቀድጄ አውጥቼ የዋሳ አድገው ልጅ አልነበረኝም፣ እየተንከባከበኝ እየታዘዘኝ ይኖራል። ደነገጠ ሰውየው። ክፋቱ ተገለጠበት። አሁንም ከክፋቱ አላረፈም። ምን አለ? እባክህ አለው ሰውየውን፣ እቤቴ ትልቅ ጉዳይ ረስቼ መጣሁኝ፣ መልእክት እንዳደርስልኝ ልጅን ፍቀድልኝ አለው። ባህራን ተጠራ። ትላካለህ? እሺ ብሎ እጅ ነስቶ ላካለሁ አለ። ሰውየው ደብዳቤ አረቀቀና ይህንን ደብዳቤ ይዞ የሚመጣውን ሕፃን ሰው ልጅ ወጣት ማለት ነው እንዳገኘው እንደወረደ ግደለውና እጉድጓድ ውስጥ ጣለው ብሎ ለመጋቢው ላከበት። ደብዳቤውን አረቀቀ። ባህራን በፈረስ ተቀምጦ ወደ ተላከበት ቦታ ገሰገሰ። ልክ ለመድረስ አንድ ቀን ሲቀረው ቅዱስ ሚካኤል በአምሳለ ሐራ ንጉሥ ይላል በፈረስ ላይ የተቀመጠ የታጠቀ የንጉሥ ወታደር መስሎ ከመንገድ ላይ ማንን ጠበቀው? ባይራንን ጠበቀው። ቅድም ከመዝሙረ ዳዊት ስንጠቅስ ምን ብለናል? ክፉ ወደ ማን አይቀርብም ብለናል። አቤት መቅሰፍት ወደ ማን አይቀርብም? መላእክቱ ስለማን ያዛቸዋል? እያንዳንዲህ ጠባቂ መልአክ አለ። እያንዳንዲህ ተከታታይ መልአክ አለ። የት ወደቀ፣ ምን በላ፣ ምን ጠጣ የሚሉ ጠባቂ መላእክት አሉ። አሁን ባይራን የሞቱን ደብዳቤ ይዞ ደብዳቤ ውስጥ የሚለው ምንድን ነው? ይሄ ሰው ይሄን ደብዳቤ እንደሰጣችሁ ወዲያው ደብዳቤውን አንብባችሁ ገላችሁ በጉድጓድ ውስጥ ቅበሩት የሚል ነበር። ባይራን አያውቅም። በየዋህነት በቅንነት ደብዳቤውን ይዞ ገሰገሰ። ቅዱስ ሚካኤል መንገድ ላይ ጠበቀና አንተ ልጅ ወዴት እየሄድክ ነው አለው። ተልኬ እየሄድኩ። ከየት? እንደ ከዚህ ቦታ ወደዚህ ቦታ። ምንድን ነው የያዝከው? ደብዳቤ። ለማን ልትሰጥ? አድርስ ተብዬ። እስኪ አምጠዋል። እንግዲህ ወታደር ነው፣ የታጠቀ ነው። ለባህራን ሲገለጥ ለቅዱስ ሚካኤል የታጠቀ የንጉሥ ወታደር መስሎ ነው የተገለጠለት እና ደነገጠና ሰጠው። ሌላ ምንም አላደረገ። ቅዱስ ሚካኤል እፍ አለው፣ ተነፈሰበት። በኋላ ያ የሞት ደብዳቤ እንደደረሰ ገላችሁ ቅበሩት የሚለው መልእክት ወደ ምን ተለወጠ? እኔ እቆያለሁ፣ ንግዱ ያቆየኛል፣ በቅርብ ጊዜ አልመጣም። ይህንን ወጣት ልጄን አጋብታችሁ ሀብቴን ንብረቴን አውርሳችሁ በሀብቴ ንብረቴ ላይ ሁሉ ይዘዝበት የሚል አድርጎ ገለበጠ። ደህና ዋላችሁ።
እግዚአብሔር ይመስገን።
ወደ ዙር የነበረ ያለማየት ችግሩ ይሄ ነው። አያችሁ፣ የመረጃ ደህና ዋላችሁ።
እግዚአብሔር ይመስገን።
ስለዚህ አሁን ባይራን ደብዳቤው ደረሳቸው። ሰዎቹ ልክ ደብዳቤውን ተቀብለው ድግሳቸውን ደግሰው ልጁን ዳሩት፣ አገባ። ባይራን ተሞሸረ። ከስንት ቀን በኋላ ሰውየው ሲመጣ በዛ አካባቢ ይዘፈናል፣ እልል ይባላል። ምን ነው ብሎ ጠየቀ። እንዴ በላከው መሰረት በደብዳቤው መሰረት ትእዛዝ ተፈጽሞ ታላቁ ልጅን ለዚህ ሰው አጋብተነው ይኸው ተድላ ደስታ እየተደረገ እየተበላ እየተጠጣ እየተዘፈነ ነው አሉት። ወዲያው ደነገጠና ከበቅሎ ከፈረሱ ወድቆ ሞተ ይላል። አሁን እልል አይባልም። የመና እልል ታው ታው ግድ የላችሁ። እኔን ለምን ታገስከኝ ያስመስላል። እኛን ስለታገስ ነው እልል የምንለው። ሰውየው ቅጣቱን አገኘ። እግዚአብሔር ሲሸልምን እልል እንላለን፣ ሲቀጣ ግን አታድርስብን እንላለን። አይደለም? ከዛ በኋላ ባይራን በዛ ቤት ኃላፊ ሆኖ መጋቢ ሆኖ የቅዱስ ሚካኤል ቤተ ክርስቲያን አሰርቶ ቅስና ተቀብሎ እያገለገለ በሕይወት በሰላም በጤና እድሜውን ፈጽሞ አረጀና አረፈ፣ ወደ ክርስቶስ ሄደ ይላል ታሪኩ። ይሄ ድርሰ እልል በሉ፣ አሁን እልል በሉ። በአጭሩ ምዕመናን ይህንን ሕፃን የጠበቀው ማን ነው? የተከታተለው ማን ነው? እያንዳንዳችን ላይ የተጻፉ የመከራ ደብዳቤዎች አሉ። በየቢሮው የሚጻፉብን የዕዳ ደብዳቤዎች አሉ።
በየትዳራችን፣ በየንግዳችን፣ በየተሰማራንበት የስራ መስክ ለክፋት የማይተኙ፣ ለተንኮል የማይተኙ፣ የሰው እንባ እንደ ፏፏቴ የሚያዝናናቸው፣ የሰው ጩኸት እንደ ሙዚቃ የሚያዝናናቸው፣ የሰው ረሃብ እንደ ጥጋብ የሚያስደስታቸው፣ ሰው ሲንገላታ እነሱ የሚደሰቱ፣ በየቢሮው፣ በየንግዱ፣ በየፖለቲካው ቦታ፣ በሁሉም ቦታ ክፉ ሰዎች አሉ። እነዚህ ሰውዬ የዕዳ ደብዳቤ የሚጽፉ፣ የመከራ ደብዳቤ የሚጽፉ፣ የምንጽፍም የሚጻፍብንም እዚሁ ውስጥ ነው ያለ ነው። ደብዳቤውን ማን ይለውጠዋል? ምዕመናን፣ ማን ይቀይረዋል? እግዚአብሔር ይቀይረዋል። እንዲቀይረው ግን ታዛዥ መሆን ያስፈልጋል። ታማኝ መሆን ያስፈልጋል። መላእክት ይጠብቁናል አይጠብቁንም? ምዕመናን፣ እስኪ እንደው ገጠር ያደጋችሁ ሰዎች፣ እረኝነት ያሳለፋችሁ ሰዎች ከበግና ከፍየል ለእረኝነት የሚያስ